ሰላም ጤና ይስጥልኝ፣ እንደምን ሰነበታችሁ። ለዛሬ የምንወያይበት ርዕስ በቂ እንቅልፍ እንዳንተኛ ምክንያት የሚሆኑ መጥፎ ልምዶችን አንስተን የምንመለከትበት ይሆናል። የመጀመሪያው እንግዲህ ማታ ማታ እንደምታውቁት ብዙዎቻችን ከባድ ምግብ አምሽተን እንመገባለን። በተለይ ምግብ የምንመገበው ከመተኛታችን ከ2 እስከ 3 ሰዓት ባለው ጊዜ ውስጥ ከሆነ እንቅልፋችን በጣም የተዛባ እንዲሆን፣ በቂ እንቅልፍ እንዳይኖረን መንስኤ ስለሚሆን ቢያንስ ቢያንስ ማታ ማታ ከ2 እስከ 3 ሰዓት ቀደም ብለን ወደ አልጋ ከመሄዳችን በፊት ቀደም ብለን መመገብ ይኖርብናል። ከባድ የሆኑ ምግቦችን ማስወገድ ይኖርብናል። ቀለል ያሉ ምግቦችን መመገብ ጤናማ የሆነ የአፈጫጭ ስርዓት፣ የምግብ አፈጫጭ ሂደት እንዲኖርና በቂ እንቅልፍ እንዲኖረን ይረዳል ማለት ነው። ሁለተኛው መጥፎ ልምምድ በጣም አምሽቶ መተኛት ወይም በተዛባ ሰዓት መተኛት ነው። ይሄንንም ደግሞ እንደ መፍትሄ የሚቀመጠው እለት በእለት ወይንም ደግሞ በየቀኑ የምንተኛበትን ሰዓት ተመሳሳይ ሰዓት ማድረግ በጣም እንደሚረዳ ይታመናል። ለብዙ ሰዎች ከ7 እስከ 8 ሰዓት በ24 ሰዓት ውስጥ ቢተኙ በቂ እንቅልፍ አግኝተዋል ተብሎ ስለሚታመን፣ ለምሳሌ ያህል ለመስጠት ጠዋት ከጠዋቱ 1 ሰዓት መነሳት ያለበት ሰው ቢያንስ ቢያንስ ከምሽቱ 11 11 PM ወይንም ደግሞ ከምሽቱ 5 ሰዓት ወደ አልጋ መሄድ ይኖርበታል ማለት ነው። ሶስተኛውና መጥፎ ልምምድ በጣም ከመሸ በኋላ ወይም ከከሰዓት በኋላ ካፊን ያላቸው፣ በዋነኝነትም ደግሞ ቡናን መጠጣት ወይንም ደግሞ ካፊን የያዙ የ energy drink ኦች፣ ኃይል የሚሰጡ መጠጦች ሊሆኑ ይችላሉ፣ ወይም ሻይ ሊሆን ይችላል፣ ወይንም ደግሞ የኮካኮላ መጠጦች ሊሆኑ ይችላሉ። እነዚህን ከሰዓት አዘውትሮ መጠጣት የተዛባ እንቅልፍ እንዲኖረን የሚያጋልጥ ነው። ስለዚህ ቢያንስ ቢያንስ ከምሽቱ ከቀኑ 8 ሰዓት በኋላ እነዚህን መጠጦች ማስወገድ ይኖርብናል ማለት ነው። ሌላኛውና አራተኛው የእንቅልፍ ሂደታችንን ከሚጎዱ ነገሮች መካከል ቴክኖሎጂዎችን ማታ ማታ መጠቀም ነው። በተለይ አልጋ ውስጥ ከሄድን በኋላ። ይሄም እንግዲህ ስልኮቻችንን፣ ላፕቶፖቻችንን፣ iPad ኦቻችንን እና ቴሌቪዥንን ሁሉ ይጨምራል። ስለዚህ ከመኝታ ሰዓታችን ቢያንስ ቢያንስ ከ2 እስከ 3 ሰዓት ባለው ጊዜ ውስጥ የሚኖረንን የ screen time በጣም መቀነስ ይኖራል ማለት ነው። ምክንያቱም ከነዚህ መሳሪያዎች የሚመነጭ blue light አለ። ይሄ blue light የእንቅልፍ የ melatonin production ኣችንን ስለሚቀንስ እንዳንተኛ ምክንያት ወይም በቂ እንቅልፍ እንዳይኖረን ምክንያት ስለሚሆን ማታ ማታ እነዚህን መሳሪያዎች ወይም እነዚህን የምንገለገልባቸውን በተለይ social media ን የምንጠቀምበትን ሂደት መቀነስ ይኖርብናል ማለት ነው። አምስተኛውና መጨረሻው እንግዲህ የአካል ብቃት እንቅስቃሴን ማታ በተለይ ከ1 እስከ 2 ሰዓት ባለው ጊዜ ውስጥ ከመተኛታችን በፊት ወደ ጂም ሄደን እንቅስቃሴ የምናደርግ ከሆነ ይሄም እንቅልፋችንን ሊጎዳ ስለሚችል የአካል ብቃት እንቅስቃሴ የምታደርጉ ሰዎች ወይ በጠዋት ወይንም ደግሞ በቀን እንድታደርጉት ይመከራል ማለት ነው። በተረፈ እንግዲህ ስለ እንቅልፍ የተለያዩ ጽሁፎችን በማንበብ ራሳችሁን እንድትረዱ አደራ ለማለት ነው። ቸር ይግጠመን። ሰላም ሁኑ።